ከኢቲቪ ወቅታዊ ዝግጅት ጋር ቆይታ የነበራቸው የገንዘብ ሚኒስትሩ አህመድ ሽዴ የ2015 በጀት እቅድና ቀጣይ ሀገራዊ ምጣኔ ሀብታዊ ጉዳዮች ላይ ሰፋ ያለ ማብራሪያን ሰጥተዋል። በተለይ የ2015 በጀት ታላላቅ ሀገራዊ ፕሮጀክቶችን ለማጠናቀቅና ለዕዳ ክፍያ እንዲሁም የጸጥታ ኃይሉን ለማደራጀት በቀዳሚነት አገልግሎት ላይ እንደሚውል አብራርተዋል።
ከዚህ በፊት የተጀመሩ ብዙ ፕሮጀክቶች አሉ፣ ነባር ፕሮጀክቶች በመንገድ፣ በመስኖ፣ በተለያዩ ዘርፎች ማለት ነው። እነሱን ቀሪ ስራዎችን የማጠናቀቅ ስራ ከፍተኛ ትኩረት ተሰጥቶታል። እንዲሁም እንደሚታወቀው በሀገራችን ያው ግጭትና ጦርነት አጋጥሞናል። በዚህ የተነሳ የጸጥታ ኃይሎች አቅምን የመገንባት ጉዳይ አንዱ ትኩረት ተሰጠው ነው፣ በመደበኛ በጀት ማለት ነው። እንዲሁም ባለፉት 2-3 ዓመታት አጠቃላይ ሀገራዊ ሪፎርም በማካሄድ የበጀት ጉድለት የ financing ስርዓታችን ከገበያው ከምንሰበስበው ቁጠባ ስለሆነ በ treasury bill አማካኝነት እሱንም መልሶ የመክፈልም ጉዳይ ስላለ ከእዳ ክፍያ ጋር የተገናኘ የውጭና የሀገር ውስጥ ዕዳ ክፍያም ትኩረት ተሰጥቶታል ማለት ነው።
በሀገራዊ ግጭቱ ምክንያት የተከሰተውን ማህበራዊ ቀውስ ወደ ነበረበት ለመመለስና መልሶ ለማቋቋምም 20 ቢሊዮን ብር ገደማ መመደቡንና ለዚህም የጉዳት መጠን ትንተና በመጠናቀቅ ላይ እንደሚገኝም ጠቁመዋል።
የመልሶ ግንባታ በግጭት የተጠቁ አካባቢዎች ላይ ወደ 20 ቢሊየን ብር በጀት ይዘናል። በፓርላማው ሲጸድቅ ተግባራዊ የሚደረግ ማለት ነው። በግጭት የተጎዱ አካባቢዎች የጉዳት መጠን የመተንተን ስራ እያለቀ ነው ያለው። ከየክልሎቹ ጋር ተወያይተን በሁሉም አካባቢ ማለት ነው በግጭት ጉዳት የደረሰባቸው ማህበራዊ ተቋማት፣ የንግድ ተቋማት፣ ቤተሰቦች ጭምር የግመታ ስራ የውድመቱ አይነት፣ ያስከተለው ጉዳት እንዲሁም በገንዘብ ያንን መልሶ ለመገንባት ምን ያህል ወጪ ያስወጣል የሚለው almost በአብዛኛው አልቋል።
የ2015 በጀት ከአዳዲስ ፕሮጀክቶች ይልቅ ነባር የሆኑትን ማጠናቀቅ ላይ ትኩረት ማድረጉን የተናገሩት ሚኒስትሩ አህመድ ሽዴ የተጀመሩ መንገዶችን ለማጠናቀቅ ብቻ ከፍተኛ በጀት እንደሚያስፈልግ ለአብነት ሲሉ ጠቅሰዋል።
የመንገድ ፕሮጀክቶችን ብቻ ለመጨረስ 500 ቢሊዮን ያስፈልጓል በቀጣይ ዓመታት ማለት ነው። Of course በአንድ ዓመት ማለት አይደለም። ስለዚህ በእጃችን ያሉት የካፒታል ፕሮጀክቶች ብዛትም እና የሚያስፈልጋቸው የ financing በጣም እጅግ በጣም ከፍተኛ ነው። ስለዚህ ነባር ፕሮጀክቶችን መጨረስ ማለት ራሱ በአብዛኛው አዳዲስ ናቸው። በአብዛኞቹ የዛሬ 2 ዓመት፣ የዛሬ 3 ዓመት የተጀመሩ ናቸው ከሪፎርሙ ጋር ተገናኝተው ማለት ነው። ስለዚህ እነዚህን ማስጨረስ እጅግ በጣም important ነው የሚሆነው።
የተከሰተውን የዋጋ ንረትና የኑሮ ውድነት ለማስተካከል መንግስት በስፋት ይሰራል ያሉት ሚኒስትሩ አህመድ ሽዴ ሀገር በቀል የኢኮኖሚ ማሻሻያው ላይ የተጠቀሰው የሀገር ውስጥ ምርት ማሳደግን እንደ አንድ መፍትሄ ተግባራዊ እንደሚደረግም ጠቅሰዋል።
ከስንዴ በተጨማሪ አጠቃላይ የግብርና ኢንቨስትመንቱን ለማሳደግ የማዳበሪያ አቅርቦት ከአመት ዓመት የጨመረ ነው ያለው። ዘንድሮም ቢሆን የማዳበሪያ አቅርቦት እጅግ በጣም ከፍተኛ የዋጋ ጭማሪ አስከትሎም ቢሆን በአስተማማኝ ሁኔታ የማዳበሪያ አቅርቦት እንዲደረግ ተደርጓል። ይሄም የግብርና ምርታማነቱን ለማሳደግ የተሰሩ ስራዎች ነው ማለት ነው። ሌላኛው ደግሞ የፋይናንስ አቅርቦትና በታክስ የመደገፍ ጉዳይ ነው። ከማንኛውም ቀረጥ ነጻ አድርገን ነው የ agricultural machinery እየገባ ያለው። የ agricultural machinery ወይም agricultural mechanization አጠቃቀም በጣም እያደገ ነው ያለው። ከፍተኛ የሆነ የግብርና ግብዓት ቴክኖሎጂን ስለሚያሳድግ productivity ም ያሳድጋል፣ ምርት መሰብሰብም ያሳድጋል፣ የምርት ብክነትን ይቀንሳል።
በሚቀጥለው ሐምሌ ወር የሚጀምረው የነዳጅ ድጎማ ለሚመለከተው የማህበረሰብ ክፍል በትክክል ተደራሽ እንዲሆን ለማድረግ መንግስት የቅድመ ዝግጅት ስራዎችን ማጠናቀቁን የገንዘብ ሚኒስትሩ አስረድተዋል።
ከማደያዎች ጀምሮ የነዳጅ አከፋፋዮች ጀምሮ የነዳጅ ቁጥጥር ባለስልጣንም ቅድመ ዝግጅቱን እያጠናከረ ነው ያለው ማለት ነው። ስለዚህ ሲጀመር even ደረሰኞች እና መከታተያ የመረጃ ቋቶች፣ የመረጃ ማዕከል የመገንባት ጉዳይ፣ በዚህ ሴክተር ተዋናይ የሆኑትን አወያይቶ ዝግጁ የማድረግ ጉዳዩ በከፍተኛ ደረጃ ሲሰራ የቆየበት ነው። Almost ከዓመት በላይ የቆየ ቅድመ ዝግጅት ነው ሲደረግ የነበረው። በካቢኔ ከተወሰነ almost 6 ወር ሆኖታል። ስለዚህ የተሟላ ቅድመ ዝግጅት ባለው መልኩ ነው እየገባንበት ያለ ነው።
ባለፉት 4 ዓመታት የዕዳ ቅነሳ ላይ ውጤታማ ስራዎች መከናወናቸውንና አሁን ላይም ተስፋ ሰጪ ስራዎች እየተካሄዱ እንደሚገኙ አቶ አህመድ ሽዴ ከኢቲቪ ጋር በነበራቸው ቆይታ አብራርተዋል።